ያነሳሳውን ዓላማ፣ የሮሜ አወቃቀርና መልእክቱን ደግሞ ማጥናት እንጀምራለን። በመጀመሪያ የምንጠይቀው ጥያቄ የሮሜ መልእክት ከምዕራፍ 1 እስከ 16 ድረስ ያለው አንድ መልእክት ነው ወይ የሚለው ጥያቄ ነው። ይሄ መልእክት አንድ ነው ወይ ወይስ የተለያዩ መልእክቶች ወደ አንድ የመጡ ናቸው የሚለውን ጥያቄ ለመመለስ እንሞክራለን። በርካታ የሮሜ መምህራን ወይም ምሁራን የሮሜ መልእክት አንድ ሙሉ ደብዳቤ እንደሆነ ያምናሉ። ቢሆንም ግን አንዳንድ ጊዜ ጥያቄ ይነሳል። የሮሜ መልእክት ከተለያዩ ጽሑፎች ወደ አንድ የመጣ ነው ብለው የሚያስቡ ሰዎች አሉ። ነገር ግን እነሱን እናያለን። የሮሜ መልእክት ወደ አንድ የተዋሃዱ ብዙ ጽሑፎችን ያቀፈ እንደሆነ ሌሎች ደግሞ ይጠቁማሉ። ሌሎች ሰዎች ይናገራሉ። የተለያዩ ጊዜ የተጻፈ አንድ ላይ እንደገና በመጨረሻ አንድ ላይ ተዋቅሮ የተጻፈ ነው ብለው የሚያምኑ አሉ። ምክንያታቸውንም እናያለን። ለምሳሌ በ1975 እና በ1988 አካባቢ ሽሚት ሃልስ የሚባል እንደዚሁ ምሁር ነው። ይሄ ሰውዬ ምንድን ነው ያለው? የሮሜ መልእክት ሁለት የተለያዩ ደብዳቤዎችን እንደያዘ ተከራክሯል። ሁለት የተለያዩ ደብዳቤዎችን ይዟል ብሎ ያስባል። ይህም ምክንያቱም የመጀመሪያው ደብዳቤ ከምዕራፍ 1፣ ከሮሜ ምዕራፍ 1 ቁጥር 1 እስከ ሮሜ ምዕራፍ 4 ከቁጥር 25 ድረስ ያለው ነው ይላል። ምክንያቱም አንድ ሀሳብ ስለሚናገር ነው። ከዛ ደግሞ ሮሜ ምዕራፍ 5 ከቁጥር 12 እስከ ሮሜ ምዕራፍ 11 ከቁጥር 36 አንድ ሌላ መጽሐፍ ነው ብሎ ያስባል። ማነው ይቅርታ፣ እነዚህ ሁለቱ አንድ መጽሐፍ ናቸው ብሎ ነው የሚያስበው። እንደገና ደግሞ ከሮሜ ምዕራፍ 15 እስከ ሮሜ ምዕራፍ 8 እስከ 13 እነዚህ በመጀመሪያ እነዚህ ሶስት ክፍሎች ለኤፌሶን የተጻፈ ክፍል ነው ብሎ ያስባል። ሁለተኛው ደብዳቤ ደግሞ የተቀሩትን ሮሜ ምዕራፍ 12 ከቁጥር 1 እስከ 21፣ ምዕራፍ 13 ከቁጥር 8 እስከ 10፣ ምዕራፍ 14 ከቁጥር 1 እስከ 15፣ ምዕራፍ 7 ከቁጥር 5 እስከ 6፣ ምዕራፍ 15 ከቁጥር 14 እስከ 32፣ ምዕራፍ 16 ከቁጥር 21 እስከ 23፣ ምዕራፍ 15 ከቁጥር 33 እነዚህ ሁለተኛው ደብዳቤ ናቸው ብሎ ይከራከራል። እንግዲህ ሁሉ ሰው አንድ አይነት አይደለም። ሁሉ መጽሐፍ የሚጽፍ፣ ሁሉ አስተማሪ አንድ አይነት አቋም የለውም። ይቅርታ፣ የሚጠጣ ነገር ለመቅዳት ነው። ስለዚህ ሽሚታል የሚባለው ምሁር ወይም የመጽሐፍ ቅዱስ ተመራማሪ አጥኚ ምንድን ነው ያለው? እባካችሁ እንትናችሁን ዝጉ፣ እኔ አይታየኝም። ዝጉ፣ እንትና ማይካችሁን ዝጉ፣ ማይካችሁን ዝጉ። ማይክ ክፍት የሆነ ሰው ይዝጋ እባካችሁ። የመጀመሪያው ህግ ማይክ መዝጋት ነው። ማይካችሁን አትክፈቱ ለመናገር ካልሆነ በስተቀር። ማን ነው እሱ? ዛና፣ ዜና።
የአቤት።
ዜና የላሎ፣ እባክህ አትክፈት። እኔን ማስተማር ታቋርጡኛላችሁ።
አልተዘጋም።
አሁን ተዘግቷል፣ ተዘግቷል። በቃ ለአንቺም ይታወቃል። እዛ ምልክቷ ካልተዘጋች ቶሎ መዝጋት ነው።
አዎ፣ አይቻለሁ፣ አይቻለሁ።
ስለዚህ ሽሚታል የሚባል ሰው በ1975 አካባቢ፣ 1988 እንደ ፈረንጆች አቆጣጠር፣ የሮሜ መልእክት አንድ ወጥ የሆነ ደብዳቤ አይደለም ብሎ መከራከር ጀመረ። የመጀመሪያ ሁለት ደብዳቤዎች ናቸው አንድ ላይ የመጡት። የመጀመሪያው ምዕራፍ 1 ከቁጥር 1 እስከ ምዕራፍ 4 ከቁጥር 25፣ ከዛ ምዕራፍ 5 ከቁጥር 12 እስከ ምዕራፍ 11 ከቁጥር 36፣ ከዛ ምዕራፍ 15 ከቁጥር 8 እስከ 13 በኤፌሶን የተጻፈ ነው ብሎ ያምናል። ደብዳቤ ሁለት ደግሞ እንደዚሁ የተቀሩት ጥቅሶች ናቸው ማለት ነው። እንግዲህ እነዚህ ንድፈ ሀሳቦች ወይም ደግሞ theory ዎች ወይም መላምት ነው እንጂ በእርግጥ አሳማኝ ነገር የለውም። በራሱ የሚከራከረው አለው። ግልጽ የሆነ የጽሁፍ ማስረጃ ጎሏቸዋል፣ የለውም። ግልጽ የሆነ የጽሁፍ ማስረጃ ማምጣትና ማሳመን አልቻለም። ሁለት ደብዳቤዎች አንድ ላይ ስለመምጣታቸው ማለት ነው። ሌላው ኪኖሺታ የሚባለው በ1965 አካባቢ ነው እንደ ፈረንጆች አቆጣጠር። ምንድን ነው ያለው? አንድ አርታኢ ወይንም ደግሞ አንድ አራሚ፣ አንድ እንደገና እንዲጻፍ ያደረገ ሶስት ክፍሎችን ወደ ሮሜ እንዳጣመረ እሱም እንደዚሁ ግምት አስቀምጧል። ሮሜ ምዕራፍ 16 ብቻውን የነበረ መጽሐፍ ነው ብሎ፣ ማነው ደብዳቤ ነው። ከዛ ለአይሁዶች የተጻፈ ደብዳቤ አለ በዚህ ውስጥ ብሎ የሚያስበው አለ። ምዕራፍ 2 ከቁጥር 1 እስከ 5፣ ምዕራፍ 2 ከቁጥር 17 እስከ ምዕራፍ 3 ከቁጥር 20፣ ምዕራፍ 3 ከቁጥር 27 እስከ ምዕራፍ 4 ከቁጥር 5፣ ምዕራፍ 5 እንደዚሁ። እዚህ ላይ የማሳያችሁን ጥቅሶች እነዚህ ለአይሁድ ክርስቲያኖች የተላኩ ደብዳቤ ነበሩ ነው የሚለው። እና በሌላ ደግሞ በአሕዛብ ላይ ለአሕዛብ የተሰጠ ስብከት ደግሞ ከቁጥር 1 እስከ ምዕራፍ 1 ከቁጥር 1 እስከ 32 እያለ የተቀሩት ለአሕዛብ የተሰጡ ናቸው ወይም ለአሕዛብ የተሰበኩ ስብከቶች ናቸው ብሎ ያስባል። ስለዚህ አንድ ሰው እነዚህ ሶስት የተለያዩ ደብዳቤዎችን አምጥቶ አንድ ላይ አገናኝቶ ጻፈው እንጂ ወጥ አይደለም ብሎ ይከራከራል። እሱ ግን አንድ ሶስት ቁልፍ ጉዳዮችን ማየት አለብን። ሶስት ቁልፍ የጽሁፍ ጉዳዮች አሉ። አንደኛው በዛ በሮሜ ውስጥ ሮሜ ምዕራፍ 1 ከቁጥር 7 ላይ በሮሜ እና በሮሜ ላሉት የሚለው ትክክለኝነት ጥያቄ ተነስቶበታል። በሮሜ የሚለው እሱ ነው አንዱ። የሮሜ ምዕራፍ 16 ዋና አካል መሆን አለመሆን ሁለተኛው ጥያቄ ነው። ሶስተኛው የምስጋናው ክፍል ወይም doxology የሚባለው የሮሜ ምዕራፍ 16 ከቁጥር 25 እስከ 27 ነው። እነዚህ ሶስት ቁልፍ ጉዳዮች መመለስ ነው ያለባቸው ነው። ማንሰን የሚባለው ሰው ጳውሎስ ሁለት አይነት የሮሜ መልእክት እንደጻፈ ያስባል። አንደኛው ከምዕራፍ 1 እስከ 15 የያዘ ሲሆን ወደ ሮሜ የተላከ ነው ብሎ ያስባል። ሁለተኛው ደግሞ ከምዕራፍ 1 እስከ 16 የያዘ ሲሆን ወደ ኤፌሶን የተላከ ነው ነው የሚለው። እንግዲህ የመጀመሪያው ምዕራፍ 16 የሌለው ማለት ነው። ሁለተኛው ደግሞ ምዕራፍ 16ን ጨምሮ ነው የተጻፈው። ስለዚህ ሁለት ደብዳቤዎች ናቸው። ወደ ኤፌሶን የተላከና ወደ ሮሜ የተላኩ ደብዳቤዎች ይለያያሉ ብሎ ነው። ይሄ በእጃችን ያለው ምዕራፍ 1 እስከ 16 ያለው ወደ ኤፌሶን የተላከው ነው እንጂ ወደ ሮሜ የተላከ ነው ብሎ አያስብም። ይህም ማወቅ ይህም መወሰን ለትርጉማችን በጣም ወሳኝ ነው። ወደ ሮሜ አልተላከም ብለን ከምዕራፍ 1 እስከ 16 ነው ያለው። ይሄ ወደ ሮሜ የተላከው ከምዕራፍ 1 እስከ 15 ነው ያለው ብለን ካልን ኤፌሶንን አውድ አድርገን ነው የምናየው ማለት ነው፣ ከ1 እስከ 16 ብለን ካሰብን። ይህ አመለካከት ብዙ ተቀባይነት አላገኘም። ነገር ግን ላይትፉት የሚባሉ ሁሉም ምዕራፎች በመጀመሪያ እንደተካተቱ ተከራክረዋል። ከዚያም በኋላ በስፋት ለማሰራጨት ሲባል ከምዕራፍ 15 ከ16 እንደተወገዱ ተከራክረዋል። በእርግጥ ለምንድን ነው በኋላ እናያለን እንደዚህ አይነት ክርክሮች የሚነሱበት። ምዕራፍ 15 ከ16 ያለው ክፍል በኋላ ተነስቶ ከምዕራፍ 1 እስከ 14 ድረስ በየቤተ ክርስቲያኑ ተዘዋውሯል። ለዛ ነው የተለያዩ የምናገኘው የሚል ሀሳብ አላቸው። ነገር ግን ቀደምት የጽሁፍ ልዩነቶች እንዳሉ፣ ለምሳሌ Codex Amiatinus የሚባል በኋላ አወራቸዋለሁ። Codex ማለት ምን ማለት እንደሆነ፣ ከምዕራፍ 16 እስከ ምዕራፍ 14 ከቁጥር 13 ከ23ን ውዳሴ ወይም ጸሎትን ለይቶ ያያል። ወይም ደግሞ ከሮሜ ምዕራፍ 16 25 እስከ 27 ያለው ሁለቱን ይለያያቸዋል። ይሄ codex ማለት መጽሐፍ ማለት ነው። የጥንት መጽሐፍ፣ የጥንት ቅጂ ላይ ምዕራፍ 14 ከቁጥር 13 ከ23 የሚያበቃ ቅጂ ስላለ ነው። ማርሲየን የሚባል አንድ የመጀመሪያው ክፍለ ዘመን ቀጥሎ በሁለተኛው ክፍለ ዘመን የነበረ ሰው ነበረ። እርሱ ደግሞ የብሉይ ኪዳንን መጽሐፍ የሚቃወም ሰው ነበር እና ይህ ሰውዬ የሮሜ መልእክት የተጻፈበትን ቦታ አቴንስ ላይ እንደሆነ ያስቀምጣል። ነገር ግን ቁጥር ምዕራፍ 15 እና ምዕራፍ 16 ወደ ቆሮንቶስ እንደተላከ ያምናል፣ ያስባል ማለት ነው። ይህ ማርሲኒየስ የሚባል ነው። ተርቱሊያን የሚባል ለምሳሌ በአብ በወልድ በመንፈስ ቅዱስ፣ ስለ አብ ስለ ወልድ መንፈስ ቅዱስ ወይም ስለ እግዚአብሔር person ብዙ ያስተማረ ሰው ነው። የጥንት ሰው ነው። የቤተክርስቲያን አባት ነው። አይሬኒዮስም እንደዚሁ በጣም የታወቀ ነው። ሲፕሪያንም እንደዚሁ የታወቁ ቀደምት የቤተክርስቲያን አባቶች ናቸው። እነዚህ የቀደምት የቤተክርስቲያን አባቶች የሮሜ መልእክት በምዕራፍ 14 ላይ እንደሚያበቃ ነው የሚያምኑት እና እዛ ላይ ያበቃል፣ ምዕራፍ 15 እና 16 የለም ብለው ይላሉ። ስለዚህ እነዚህ ክፍሎች አከራካሪ ሆነዋል ማለት ነው። ነገር ግን ፓፒረስ 46 ውዳሴን ወይም የምስጋና፣ ፓፒረስ ማለት የጥንት ቅጂ ነው። ይህ እንግዲህ በቀርከሃ በምናምን የሚጻፍ ነው ማለት ነው። በወረቀት ላይ የተጻፈ አይደለም። እነዚህ በጣም የቆዩ መጽሐፍት ነው እና ይሄ ፓፒረስ 46 ላይ የምስጋና ጸሎቱ ከሮሜ ምዕራፍ 15 በኋላ ያስቀምጣል። ይህም ምዕራፍ 1 እስከ 15 እንደ አንድ ክፍል ይሰራጭ እንደነበረ ይጠቁማል። ፓፒረስ 46 ላይ የምናገኘው ምዕራፍ 15ን ከውዳሴ በኋላ ነው የሚጨምረው እና ቢያንስ ከምዕራፍ 1 እስከ 15 የሮሜ መጽሐፍ ሲሰራጭ እንደነበረ ይህ ክፍል ይጠቁማል ማለት ነው። ነገር ግን አንድ የጥንት ቅጂዎችን ማየት አለብን። እንግዲህ ፓፒረስ 46 የሚባለው ስለ እነዚህ ነገሮች ላስረዳችሁ። የጥንት ቅጂዎች የሚባሉ አንድ ማወቅ ያለብን ነገር፣ ሁላችሁንም ይህንን ፊታችሁን እያየው ብናገር ይሻላል። የጥንት ፓፒረስ ማነው የጥንት ቅጂዎች ስንል ማሰብ ያለባችሁ እኛ original መጽሐፍ ከጳውሎስ እጅ ቀጥታ የተጻፈ የለንም። ማንም የለውም። ለምሳሌ እናንተ አሁን ደብዳቤ ትጽፋላችሁ። የእናንተ ደብዳቤ በእጃችሁ የተጻፈ ደብዳቤ ድሮ በፖስታ ቤት ስትልኩ በእጅ የተጻፈ ነው የምትልኩት። ያ ቀጥታ እናንተ የጻፋችሁት ይቀመጣል። ያ original ይባላል፣ autograph ይባላል። ከጸሐፊው እጅ ቀጥታ የወጣ ማለት ነው። ያ የለም፣ ያንን አላገኘንም፣ ማንም የለውም። ስለዚህ አሁን እኛ ያለን ቅጂዎች ናቸው። ከ original ኡ የተቀዱ ነው ያሉ። ከ original እየተቀዳ እየተቀዳ የመጣ ነው ያለን። ስለዚህ እነዚህ ቅጂዎች ደግሞ በስንት ዓመተ ምህረት የነበሩ ናቸው ብለን ደግሞ መጠየቅ አለብን። በስንት ዓመተ ምህረት ነው ቅጂዎቹ የተቀመጡት? ለምሳሌ ቅጂ ማለት እኔ ከአንድ ኮፒ ወደ ሌላ ኮፒ ምቀዳው ማለት ነው። የ original ኡን ተጠቅሜ ወደ ሌላ ኮፒ ማድረግ ማለት ነው። እኛ አሁን ያለን ኮፒ ነው፣ ከ original ኡ የተቀዱ ነው ያሉን እንጂ ቀጥታ ጳውሎስ ለመጀመሪያ ጊዜ የጻፋት አልተገኘችም። ግን ቅጂዎች አሉ፣ ተገኝተዋል። ስለዚህ እነዚህ አሁን የማሳያችሁ የጥንት ቅጂዎች እና የሮሜ መልእክት የምላችሁ የጥንት ቅጂዎች የሮሜ መልእክት ያለባቸው ከሰው ወደ ሰው የተላለፉ የተቀዱትን ነው የምነግራችሁ። እና ይሄ ማለት እምነታችንን ያጎላል ማለት አይደለም፣ ወይም ደግሞ የእግዚአብሔር ቃል እውነተኝነቱም ደግሞም ስልጣኑም ይቀንሳል ማለት አይደለም። ምክንያቱም ሲቀዱ በዛ ጊዜ በጣም በጥንቃቄ ነው ኮፒ የሚያደርጉት። እጅግ ጥንቃቄ በተሞላበት እያንዳንዷ ፊደል እያንዳንዷን ነገር ስህተት ሊኖር ይችላል፣ አይታወቅም። ነገር ግን መንፈስ ቅዱስ የመጀመሪያ ጸሐፊውን እንደረዳው ሁሉ ለሌሎች እንዲደርስ ደግሞ ከመጀመሪያው ቅጂ ላይ ኮፒ እያደረገ የሰሩትንም መንፈስ ቅዱስ እንዳገዛቸው እናምናለን። ልክ መንፈስ ቅዱስ መጽሐፍ ቅዱስን እንዲጽፉ ሐዋርያትን እንደረዳውና እንዳገዘው እንደመራው ለብዙ ዓለማት እንዲደርስ ይህንን የመጀመሪያ በጳውሎስ እጅ የተጻፈውን ቅጂ ለዓለም ሁሉ እንዲዳረስ፣ ለሰው ሁሉ እንዲዳረስ ሲቀዱ እንደገና ሲገለብጡ የነበሩ፣ ከ original ኡ ሲገለብጡ የነበሩትን ሰዎች እነሱንም እግዚአብሔር እንደተቆጣጠረና እንደመራ እናምናለን። ምክንያቱም በተለያዩ የተቀዱ ቅጂዎች አሉ። እነዚህ ቅጂዎች አብዛኛዎቹ ተመሳሳይ ናቸው። አብዛኛዎቹ አንድ ናቸው። ብዙ ልዩነት የለውም። ስለዚህ እውነተኛ ቅጂዎች ነበር የነበሩት ማለት ነው። አሁን እዚህ ጋር ማሳያችሁ እንግዲህ እነዚህ ቅጂዎች ምን ምን የት ሀገር እንዳሉም ላሳያችሁ እችላለሁ ማለት ነው። እነዚህ ቅጂዎች የት ሀገር ነው ያሉት የሚለውን እና የት ቦታ ነው ያሉት፣ የስንት ዓመተ ምህረት ናቸው የሚለውን ላሳያችሁ። ፓፒረስ የሚባለው በፓፒረስ 16 እንግዲህ ከክርስቶስ ዓመተ በ200 ዓመተ ምህረት ነው እንትን ያለው፣ ከዛ ጊዜ የነበረ ነው። በዛ ጊዜ የነበረ ነው። ፓፒረስ የሚባለው ነገር ቀርከሃ አይነት ነገር ነው። ከሱ የተሰራ እንትን ነው፣ መጻፊያ ነው ወይም ደግሞ ወረቀት ነገር ነው። በዛ ማለት ከቀርከሃ የተሰራ ነው እና ምን ይባላል ይሄ? እንግዲህ ይሄ በ200 ዓመተ ምህረት የነበረ ነው። ሁለተኛው century ማለት ነው። ይሄ ቅጂ የሚገኘው ስሙ Chester Beatty Papyrus ይባላል። Papyrus the Second ነው የሚባለው። ደብሊን ነው የሚገኘው። በሚችጋን ዩኒቨርሲቲም ይገኛል። ማነው ደብሊን የሚባልበት አየርላንድ ነው። ግን አሁን ያለው በሚችጋን ዩኒቨርሲቲ አሜሪካ ውስጥ ይገኛል። ይሄ ታዲያ በ200 አካባቢ በዚህ ቅጂ ውስጥ የተገኙት ምዕራፎች ምዕራፍ 5 ከቁጥር 17 እስከ ምዕራፍ 6 ከቁጥር 3፣ ምዕራፍ 15 ከቁጥር 29 እስከ 33፣ ምዕራፍ 16 ከቁጥር 25 እስከ 27፣ ምዕራፍ 16 ከቁጥር 1 እስከ 3፣ ምዕራፍ 16 ከቁጥር 4 እስከ 13፣ ምዕራፍ 16 ከቁጥር 14 እስከ 23 ድረስ እነዚህ ቅጂዎች ተገኝተዋል አሉ። በዚህ ፓፒረስ ውስጥ እንግዲህ የዛሬ ስንት century ማለት ነው? ገና በ200 ዓመት ላይ 200 አካባቢ ነው ማለት የመጀመሪያ ሁለተኛው ክፍለ ዘመን ማለት ነው። 200 ዓመታት ላይ ማለት ነው ክርስቶስ ከመጣ በኋላ ማለት ነው። ያ ነው እንግዲህ early የጥንት ቅጂ የሚባለው። ከዛ ውጪ አራተኛው ክፍለ ዘመን ያለን ነው Codex Sinaiticus ይባላል። እነዚህ Codex Sinaiticus፣ Sinaiticus ማለት ሲና ማለት ነው። ከሲና የተገኘ ማለት ነው። ከሲና ምድረ በዳ የተገኘ ወይም ተራራ እነዚህ ምናምን እዛ አካባቢ የተገኘ ነው።
ይሄ የተገኘው በአራተኛው ክፍለ ዘመን የጥንት ቅጂ የሚባለው እንግዲህ ሲቀዳ፣ ኮፒ ሲደረግ፣ ከ original ኡ እየተቀዳ፣ ከአንዱ እየተቀዳ በአራተኛው ክፍለ ዘመን Codex Sinaiticus የሚባለው ሙሉ ለንደን ውስጥ ነው አሁን የሚገኘው ያ ቅጂ። ሁሉም ምዕራፎችና ቁጥሮች የያዘ ነው፣ የሮሜን ማለት ነው። ሁሉንም ምዕራፍ ከምዕራፍ 1 እስከ ምዕራፍ 16 ያለው በአራተኛው ክፍለ ዘመን። እንግዲህ የጥንት በጣም የሚባለው ከፓፒረስ ቀጥሎ codex ነው። Codex ማለት መጽሐፍ ማለት ነው። Codex Sinaiticus ማለት የሲናው መጽሐፍ ለማለት ነው። ከሲና የተገኘው መጽሐፍ ወይም ቅጂ እሱ አራተኛው ክፍለ ዘመን ላይ የተገኘ ነው። ይሄ ነው እንግዲህ ዋነኛው የጥንት ማመሳከሪያችን። ቅጂዎች ስንሰራ፣ ትርጉሞች ሲሰራ፣ እውነተኛ መሆኑ መጽሐፍ ቅዱስ ላይ ያለው የሚጣራው በዚህ በአራተኛው ክፍለ ዘመን ላይ በተገኘው መጽሐፍ ነው። ሁሉም ታዲያ ይሄ መጽሐፍ ሁሉንም የሮሜ ምዕራፎች ይዟል። ስለዚህ ሁሉም የሮሜ መጽሐፍ አስተማማኝ ነው ማለት ነው። ሌላው እንግዲህ የኛው ክፍል ለዚህ ተጻፈ፣ የኛው ክፍል ለዚህ ተጻፈ የሚለን ምሁር ሁሉ ዝም ብሎ ንድፈ ሀሳብ ወይም theory ነው እንጂ በማስረጃ የተደገፈ ነገር እምብዛም የላቸው። በአራተኛው ክፍለ ዘመን የነበረው Codex Sinaiticus የሚባለው የሮሜ መጽሐፍ መልእክት ከምዕራፍ 1 እስከ ምዕራፍ 16 ሙሉ ቁጥሮችን ከያዘ በአራተኛው ክፍለ ዘመን የሮሜ መጽሐፍ ሙሉ ነበር ማለት ነው። ለምሳሌ ፓፒረሱን ቅድም እንዳሳየዋችሁ Chester Beatty Papyrus የሚባለው ምዕራፍ 16 ድረስ ነበር። ምዕራፍ 10 ከቁጥር 14 እስከ 23 ድረስ ነበረ ማለት ነው። ያ ማለት ከ200 ገና ሐዋርያት ኖረው ከ100 ዓመት በኋላ ሁሉ ነበረ ማለት ነው። ሮሜ እንደ ሙሉ መጽሐፍ ነበረ የሚታየው ማለት ነው። ስለዚህ ሮሜን መከታተፍ አሳማኝ አይደለም። ሌላው አሁንም በአራተኛው ክፍለ ዘመን የምናገኘው Codex Vaticanus የሚባለው ነው። በቫቲካን የሚገኝ፣ በቫቲካን ቤት ካቶሊክ እንትን ውስጥ የሚገኝ ቅጂ ማለት ነው። የአራተኛው ክፍለ ዘመን ቅጂ ነው። እሱ የሚገኘውም ሮም ላይ ነው እና ቫቲካን ነው የሚገኘው። ቅጁ በስነስርዓት ተቀምጦ ነው ያለው። የአራተኛው ክፍለ ዘመን ቅጂ ነው። ይህ ቅጂ ላይ ሮሜ እኛ አሁን ያለነው እንግዲህ 20ኛው ምናምን ክፍለ ዘመን ነው። አንደኛ አሁን ወደ 22ኛውም እየገባን ነው። እንግዲህ ምን ይቀረናል ብላችሁ። ስለዚህ አራተኛው ክፍለ ዘመን ላይ ያለ ሙሉ የሮሜ መጽሐፍት ነው ያለው። ሙሉ ከቁጥር 1፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 10። ስለዚህ ሙሉ ነው። Codex ማለት መጽሐፍ ነው ብያቸው። Codex Alexandrinus የሚባለው ደግሞ በአምስተኛው ክፍለ ዘመን ላይ የተቀዳ ነው። እሱም በአምስተኛው ክፍለ ዘመን ሁሉም ምዕራፎች አሉት። እሱም ለንደን ነው ያለው። አሌክሳንድሪያ ነው የተገኘው። ለዚህ ነው አሌክሳንድሪያ የሚባለው። ሌላው Codex ኤፍሬሚ የሚባለው ፓሪስ ነው የሚገኘው። እሱም በአምስተኛው ክፍለ ዘመን የተጻፈ ወይም የተቀዳ ነው። ስለዚህ እሱ ደግሞ ሮሜ ምዕራፍ 2 ከቁጥር 5 እስከ ሮሜ ምዕራፍ 3 ከቁጥር 21 የለውም። ሮሜ 9 ከቁጥር 6 እስከ ምዕራፍ 10 ከቁጥር 15 የለውም። ምዕራፍ 11 ከቁጥር 31 እስከ 13፣ ምዕራፍ 12 ከቁጥር 10 የለውም። ከዛ ውጪ ሁሉም ምዕራፎች አሉ ማለት ነው። እንግዲህ ምዕራፍ 15፣ ምዕራፍ 16 አሉ ማለት ነው። ሌሎቹ የተቀረው እዚህ ላይ እንግዲህ የስድስተኛው ክፍለ ዘመን አለ፣ የሰባተኛው ክፍለ ዘመን አለ። እነዚህ የቅርብ የቅርቦቹ ናቸው የተቆራረጠ ያላቸው እንጂ የጥንቶቹ በአራተኛው ክፍለ ዘመን፣ በአምስተኛው ክፍለ ዘመን ያሉ በተለይ Codex Alexandrinus እና Codex Vaticanus፣ Codex Sinaiticus በጣም ታዋቂ የሆኑ የሁል ጊዜ ማስረጃዎቻችን የሚሆኑ እነዚህ ቅጂዎች ናቸው። ፓፒረሶች ከተገኙ ቆንጆ ነው። ግን codex ወይም መጽሐፍት ከተገኙ ግን እነዚህ ደግሞ በጣም አስተማማኝ ቅጂዎች የሚባሉ ሁሉ ነገራችን፣ doctrine ኣችን፣ የመጽሐፍ ቅዱስ ትርጉማችን ወደ አማርኛ ሲተረጎም ይሁን ወደ እንግሊዝኛ ሲተረጎም እነዚህ በግሪክ የተጻፉ የመጀመሪያውን ሙሉ ይዘዋል ተብሎ የሚታመኑት እነዚህ በአራተኛው ክፍለ ዘመን ያሉ ናቸው። አልፎ አልፎ የምናገኛቸው የፓፒረስ ቅጂዎች በተወሰነ ደረጃ ተበጣጥሰው ነው የምናገኛቸው አርጅተው። ስለዚህ እነሱ ደግሞ እንደዚሁ እንደሚያሳየን የሮሜ መልእክት እስከ ምዕራፍ 16 ብጣሹ አለ። ስለዚህ ነበረ ማለት ነው።
እንግዲህ እንደዛ ከሆነ ምን ማለት አለብን ማለት ነው? ስለ ሮሜ አንድነት ስናስብ ማለት ነው። ቀደምት ቤተክርስቲያን አባቶች ለምሳሌ ተርቱሊያን፣ አይሬኒየስ እና ሲፕራይን የሮሜን መልእክት ምዕራፍ 4:14 ላይ እንደሚያልቅ ጠቅሰዋል ብያችኋል። በፓፒረስ 46 ምስጋናውን ከሮሜ 15 በኋላ ያስቀጥለዋል ብያችኋል። ይህም ምዕራፍ 1 ከቁጥር 15 እንደ አንድ ክፍል ተሰራጭቷል። ግን የጥንቶቹ ጋር ስንሄድ እስከ ምዕራፍ 15 ድረስ እናገኛለን ፓፒረሱ ላይ። ግን የአንድነት ዋና ማስረጃው ምንድን ነው? መልእክቱ በመጀመሪያ ሲጻፍ አንድ ነበረ ብለን አብዛኛዎቹ የእጅ ጽሑፎች ሙሉ 16 ምዕራፎችን ይደግፋል። ስለዚህ ይህም Codex በእጅ የተጻፈ መጽሐፍ ነው። Codex Vaticanus፣ Codex Sinaiticus፣ Codex Alexandrinus ወይም የአሌክሳንድሪያው መጽሐፍ ቅጂ፣ የቫቲካ ማነው የሳይናቲከስ መጽሐፍ በሳይናቲከስ ወይም በሲና የተገኘው፣ እነዚህ ሁሉ የሚደግፉት ስለሆነ ሙሉ የመጀመሪያው ማስረጃችን እሱ ነው ማለት ነው። ሌላው ጳውሎስ እንደ ጵርስቅላና አቂላ ሐዋርያት ምዕራፍ 18 ቁጥር ያሉ በሮሜ ብዙ ሰዎችን ያውቅ ነበረ። ሐዋርያት ስራ ምዕራፍ 18 ከቁጥር 2 ላይ ስትመለከቱ ጳውሎስ በሮም የሚኖሩ ሰዎችን ብዙ ሰዎች ያውቃል። ሐዋርያት ስራ ይነግረናል። ለምንድን ነው ይህንን የምንለው? ጳውሎስ ቤተክርስቲያኒቷን አልመሰረተም። የሮሜን ቤተክርስቲያን የመሰረተው ጳውሎስ አይደለም። ማን እንደመሰረታት አይታወቅም። የሮም ካቶሊኮች የሮምን ቤተክርስቲያን የመሰረተው ጴጥሮስ ነው ይላሉ። ጴጥሮስ ግን ወደ ሮም ስለመሄዱ ምንም ማስረጃ አልተገኘም እስካሁን ድረስ። ስለዚህ ማን እንደመሰረታት አይታወቅም። ቤተክርስቲያኒቱ የተመሰረተችው ምናልባት በሐዋርያት ስራ ምዕራፍ 2 ላይ ከሮም የመጡ ሰዎች አሉ። የበዓለ 50ን ቀን ለማክበር ፋሲካን ቀን አክብረው በዛም የበዓለ 50ን ቀን አክብረው ለመሄድ እዛ የተቀመጡ ከሮም የመጡ ሰዎች እንዳሉ ይናገራል። በዛ ቀን በመንፈስ ቅዱስ ሐዋርያት ተሞልተው በእያንዳንዱ አገር ቋንቋ የእግዚአብሔርን ታላቅ ስራ ሲናገሩ ነበርና ያንን ሰምተው አድንቀው ከተቀበሉት ሰዎች ከ3000 ሰዎች መካከል ከሮም የመጡ ሰዎች ሊኖሩ ይችላሉ። አይሁዶች ናቸው እነሱም ተብሎ ይታመናል። ስለዚህ እነሱ ሄደው ቤተክርስቲያኒቷን ተክለው ሊሆን ይችላል ነው አንደኛው። ሁለተኛው ደግሞ እነዚህ የተሰደዱ ከሐዋርያት ስራ ምዕራፍ 7 6 7 ከነ እስጢፋኖስ ስደት በኋላ ሄደው ቃሉን እየሄዱ የሰበኩ ሰዎች አሉ። እነዚህም ሊሆኑ ይችላሉ። ሌሎች ደግሞ በንግድ ምክንያት ወደ ሮም የሚሄዱ ብዙ ሰዎች ነበሩ። ክርስቲያኖች አምነው የሄዱ ሰዎች እዛ ጀምረውት ሊሆኑ ይችላሉ። ያም ሆነ ይህ ጳውሎስ ሆነ ጴጥሮስ እንደመሰረቷት ቤተክርስቲያኒቷን እንደተከሏት አይናገርም። ጳውሎስ እንዳልመሰረታትም የሚጠቁም ነገር አለ። ምዕራፍ 15ም ላይ ስንመለከት እሱን ነው የሚያሳየው። በዚህ ምክንያት ነው ጳውሎስ እንዴት ያንን ሁሉ ሰው ሰላም ሊል ይችላል? ምዕራፍ 16 እንዴት ሊያውቃቸው ይችላል የሚል ጥያቄ ያስነሳል። ምክንያቱም እሱ ሮም ቤተክርስቲያን አገልግሎ ማያውቅም፣ እዛም አልተከለም። እንዴት ያንን ሁሉ ሰው ሊያውቅ ይችላል? አይ ሐዋርያት ስራ ምዕራፍ 18 እኮ ብዙ ሰዎችን ከሮም እንደሚያውቅ ያመለክታል ማለት ነው። በሮሜ 16 ያሉ ዝርዝር ሰላምታዎችና ማስጠንቀቂያዎች ከሮሜ ሁኔታ ጋር ይስማማሉ። ሌላ የሐሰት አስተማሪዎች እነዚህን የመሳሰሉ ነገሮች ኩርት አለንድ እና ወልፍ ሄኒንግ ኦልሮግ የሚባሉ እነዚህ አሁን በግሪክ የተጻፈውን የአዲስ ኪዳን መጽሐፍት በግሪክ የተጻፈውን ቅጂ እንትን የሚያደርጉ ሰዎች ናቸው። እነዚህ ሰዎች ምንድን ነው የሚሉት? ሮሜ ምዕራፍ 16 ለኤፌሶን ሳይሆን ለሮሜ እንደሚስማማ አሳማኝ በሆነ መንገድ ተከራክረዋል እና ሮሜ ምዕራፍ 16 የሮሜ ቤተክርስቲያን ለሮሜ ቤተክርስቲያን የተላከ እንጂ ለኤፌሶን አይደለም ብለው በሚያሳምን መንገዱ ተከራክረዋል። ስለዚህ የጳውሎስ ደብዳቤው ብዙውን ጊዜ ለአንባቢዎቹ የሚገጥሟቸውን የተወሰኑ ጉዳዮችን ያመለክታሉ እና በዚህ ምክንያት ባህላዊ አመለካከት የሮም መልእክት የጳውሎስን ስነ መለኮት ያጠቃልላል። ምንድን ነው አሁን ላነሳ የፈለግኩት እዚህ ወደኋላ ትንሽ ልመልሳችሁ እና ወደኋላ መልሼ ይህንን ላጠቃልና ወደ ሌላኛው መልእክቱ እንግዲህ የኔም አቋም ሆነ አብዛኛዎቹ ወይም ደግሞ ከጥቂቶች በስተቀር በጣም ጥቂት፣ እሱም በ70ዎቹ እና 60ዎቹ አካባቢ እንደ ፈረንጆች አቆጣጠር ምናልባት ለሶስት ወይ ሁለት ደብዳቤዎች ተቀይጠው ነው የሚሉት ብዙ ተቀባይነት የላቸውም አሁን። ምክንያቱም የሮሜ መልእክት አንድ መሆኑን በብዙ ማስረጃ ድምዳሜ ላይ ተደርሷል ማለት ነው። ታዲያ ጳውሎስ የሮሜ መልእክት ሲጽፍ ምንድን ነበር ያነሳሳው? ዓላማው ምንድን ነው? ጳውሎስ ብዙን ጊዜ ደብዳቤዎች በሚጽፍበት ጊዜ ምላሽ ለመስጠት ነው የሚጽፈው። የተለያዩ ችግሮች ሲገጠሟቸውን ምላሽ ለመስጠት ይጽፋል ለአውዶቻቸው። ለምሳሌ ቆሮንቶስን ብትመለከቱ ለቆሮንቶስ ቤተክርስቲያን ችግሯን ለመፍታት የተለያዩ ጥያቄዎችን ይጽፋል። እንደዚሁም ለገላትያ ቤተክርስቲያን እንደዚሁ በገላትያ ላለች የጌታ ቤተክርስቲያን የወንጌልንና ወደ አይሁድ ስርዓት የተመለሱትን ለመገሰጽ፣ ቆላሲስም እንደዚሁ የተለያየ ችግር አለባቸው። እንደዚሁም ደግሞ ተሰሎንቄ፣ እነዚህ እያንዳንዳቸው ፊልጵስዩስ፣ እያንዳንዳቸው የጻፋቸው ደብዳቤዎች ምክንያት አላቸው። ያቺ ቤተክርስቲያን የነበረችበትን ሁኔታ ችግር ወይ ሐሰት አስተማሪ ሊሆን ይችላል፣ ወይ መለያየት ሊሆን ይችላል፣ ወይ ደግሞ doctrine በደንብ ሊያስተምራቸው ሊሆን ይችላል፣ ወይ ሊያመሰግናቸው ሊሆን ይችላል። እና አንድ የሆነ ዓላማና ጉዳይ ይዞ ነው ጳውሎስ የሚጽፈው። ስለዚህ የተለመደው አመለካከት፣ ባህላዊ አመለካከት በዚህ የምለው የተለመደው አመለካከት ብዙ ጊዜ የሚነገረው ለምንድን ነው ጳውሎስ ጻፈ፣ ጳውሎስ ዓላማ ለምንድን ነው የጻፈው የሚለውን ባህላዊ አመለካከት አለ፣ ወይም ደግሞ የተለመደ አመለካከት አለ። የሮሜ መልእክት የጳውሎስን ስነ መለኮት አጠቃሎ ወይም summary ሰርቶ አጠቃሎ የሚጽፍ ስለሆነ እሱ እዛ የሮሜን ቤተክርስቲያን ስላልተከለ አጠቃሎ መልእክቶችን እስካሁን ድረስ ያስተማራቸውን ሁሉ አጠቃሎ የያዘ የማጠቃለያ መልእክቱ ነው ብለው ያስባሉ። እና ከምን አንጻር ነው የሚያዩት? ከስነ መለኮት ወይንም ደግሞ ከ doctrine አንጻር ብቻ ነው የሮሜን መልእክት የሚያዩት እና ማህበራዊ ጉዳዮች፣ ሌሎችን ጉዳዮች የያዘ ነው ብለው አያስቡም። ስለዚህ እንደ doctrine መጽሐፍ ብቻ የሚመለከቱት አሉ። ሌላ ተለዋዋጭ አመለካከት ወይም dynamic የምንላቸው ነው። የተለያየ አመለካከትን በአንድነት የሚይዝ ነው። ይህም ጳውሎስ ሲጽፍ በአይሁድና በአሕዛብ መካከል ያለውን ውጥረት ወይም የውጭ ተግዳሮቶችን መመከትና ለመመለስ ብሎ ነው አንደኛው ጳውሎስ የጻፈበት ምክንያት ብለው የሚሉት። እንግዲህ የተለመደ አመለካከቱ የጳውሎስን የሮሜን መልእክት ልክ እንደ አንድ doctrine መጽሐፍ ማየት ነው። ብዙ ጥያቄዎች የማይመልስ፣ ከአውዱ ጋር ያልተገናኘ፣ ዝም ብሎ የ doctrine ብቻ ያለውን ስለ መዳን፣ ስለ ጸጋ፣ ስለ ሕግ፣ ስለ እስራኤል እነዚህን የመሳሰሉ ጉዳዮችን መልስ ለመስጠት ዝም ብሎ የራሱን doctrine የራሱን አስተምሮ አጠቃሎ ለማስቀመጥ ነው የጳውሎስ doctrine ን ብለው የሚያስቡ አሉ። ከአውድ ጋር ከማህበራዊ ጉዳይ ወይም የሆነ ችግር ልክ እንደ ቆሮንቶስ ቤተክርስቲያን ወይ መለያየት ወይ እንደዚህ የሆነ ግልጽ የሆነ ነገር የለም ብለው የሚያስቡ ሰዎች አሉ። በዚህ መልኩ በዚህ ውሳኔ ላይ ተንተርሰው በዚህ አመለካከት ላይ ተንተርሰው የሚተነትኑ ሮሜን የሚተረጉሙ አሉ። ስለዚህ የዚህ አይነት አመለካከት ካላቸው የሮሜ የእምነት መግለጫ መጽሐፍ ተደርጎ ይወሰድና አውዱ ይረሳል። የመጀመሪያ ተደራሲያን ወይም መጀመሪያ መጽሐፍቱ መልእክቱ የተጻፈላቸውን ሰዎች ይረሳሉ፣ አውዳቸው ይረሳል፣ ጥያቄያቸው ይረሳል። ስለዚህ ዝም ብሎ የ doctrine መጽሐፍ ብቻ ተደርጎ ይወሰዳል። ይሄ የባህላዊ ወይም የተለመደው አመለካከት ነው ማለት ነው። ነገር ግን ሁለተኛው አመለካከት ወይም ተለዋጭ አመለካከት፣ ሌላው አመለካከት ምንድን ነው? በአይሁድና በአሕዛብ መካከል ውጥረት ነበረ ብሎ ያምናል። ይህ ምንድን ነው? ቀላውዲዮስ በነበረበት ዘመን ክሪስተስ የሚባል አንድ ሰው ምክንያት በአይሁዶች መካከል ጠብ ተነሳና የሮም ሰላም ታወከ ብሎ አንድ ሰው ጽፏል። አንድ ጸሐፊ ይህንን ጽፏል። ክሪስተስ የሚባለው ሰው ክሪስተስ በሚባለው ስም ይላል። እንግዲህ አብዛኛው ምሁራኖች ክሪስተስ የሚባለው ክርስቶስ ለማለት ነው ብሎ ነው የሚያስበው። አይሁዶች መካከል ግጭት የተፈጠረው በእነዚህ ክርስቶስ በሚባለው ስም ነው። እንዲህ በዚህ ምክንያት ቀላውዲዮስ አይሁድ የተባለ ሰው ከሮም እንዲወጣ አዘዘ። ይሄ በ49ኛው በ48ኛው እንደዚህ ዓመተ ምህረት አካባቢ ነው። እንግዲህ ከሮም አብዛኛዎቹ ወጥተዋል። ከዛ ተባረው የመጡ እነ አቂላና ጵርስቅላም እንደዛው ነበር። በሐዋርያ ስራ ምዕራፍ 18 ላይ ስትመለከቱ ከዛ ተባረው ነው የመጡት። ከዛ በኋላ ኔሮ ሲመጣ፣ ኔሮ ንጉስ ሆኖ ሲሾም በ55 በ54 እንደዚህ አካባቢ እንደገና የክላውዲዮስን አዋጅ ሻረና አይሁዶች ወደ ሮም እንዲመለሱ ፈቀደላቸው። የመጀመሪያው የክላውዲዮስ ንጉስ የንጉስ ክላውዲዮስ ሕግ ተሽሮ የኔሮ በሚሾምበት ጊዜ ኔሮ ደግሞ ፈቀደ። ስለዚህ እነ አቂላና ጵርስቅላም የተመለሱት በዛ ምክንያት ነው። እና ታዲያ አይሁዶች ወደ የአመኑ አይሁዶችም ወደ ቤተክርስቲያኒቷ ሲመለሱ፣ ወደ ሮም ሲመለሱ እዛው የነበሩ ጌታን የተቀበሉ ከአይሁድ ወገን ያልሆኑ ከአሕዛብ ወገን ሆነው ጌታን የተቀበሉ ሰዎች በቤተ ክርስቲያኒቱ ውስጥ ስፍራ ስፍራ ይዘው ተጽዕኖ ፈጣሪ ሰዎች ሆነው አይሁዶች የሌሉበት አስተምሮ እያካሄዱ እንደነበር ይታመናል። ስለዚህ እነዚህ የተመለሱት አይሁዶችና እነዚህ ደግሞ አሕዛቦች የሚባሉት ነገር ግን ወደ ክርስቶስ የመጡት እነዚህ እንደገና ሲገናኙ አይሁዶች ብዙ ነገር ተለዋውጦ እንደጠበቃቸው ይታሰባል። በዚህ ምክንያት በሁለቱ መካከል ውጥረት እንደተፈጠረ ታስቦ ይታመናል ማለት። ሌሎችም ደግሞ ተጨማሪ የውጭ ተግዳሮቶች በተለይ ደግሞ የ political የቄሳር መንግስት የሮም empire አለ። ንጉሰ ነገስት ነው። Roman Empire ነው። የሮም አጠቃላይ በአሁኑ ጊዜ በዛ ዘመን አሁን አያላን የሚባሉ አገሮች አሁን አሜሪካ ምናምን ነው የምንለው። በዛ ጊዜ ግን ሮም ነበረች በጣም ረጅም ግዛት ያላት፣ ብዙ ሀገሮችን በቅኝ የገዛች እና የበላይ ሆና የተገዳደረች ናት። ስለዚህ የውጭ ተግዳሮቶችም ነበሯት። ምክንያቱም ቄሳር አይደለም ንጉስ እያለች ቤተክርስቲያን ትሰብክ ነበረ። እነዚህ ነገሮች ሁሉ ለምሳሌ ሮሜ ምዕራፍ 8 ላይ ስትመለከቱ ሞት ቢሆን፣ ሕይወት ቢሆን፣ መራብ ቢሆን፣ ሰይፍ ቢሆን እነዚህ ሁሉ የሚሏቸው መከራዎችን ሁሉ የሚያመጡባቸው ነበሩ። በአይሁድና በአሕዛብ መካከል ደግሞ ሮሜ ምዕራፍ 14ን ብትመለከቱ አንዱ አንዱን ቀን ያከብራል፣ አንደኛው ደግሞ ከአንደኛው ቀን ይሻላል ይላል፣ ሌላኛው ጉዳይ አይደለም ይላል። አንዱ ምግብ የኛው ምግብ ስበላ ጌታን አከብራለሁ፣ ይህንን አልበላም፣ ይህንን እበላለሁ ይላል። የአይሁዶች ባህሪ አለ። አንደኛው ይጠጣል፣ አንደኛው አልጠጣም ይላል። እንግዲህ እነዚህ የአይሁዶች ባህሪ ሊሆን ይችላል ተብሎ ነው የሚታሰበው። በኋላ ምዕራፉ ላይ ስንመጣ እናጠናዋለን በደንብ። እና ጳውሎስ አንዳችሁ በአንዳችሁ ላይ አትፈራረዱ፣ አንተ በሌላው ባሪያ ላይ የምትፈርድ አንተ ማነህ? ለጌታው ብሎ ይበላል፣ ለጌታው ብሎ ይጠጣል፣ ስለዚህ መብል ወደ እግዚአብሔር መንግስት አያቀርብም እያለ ይነግራቸዋል። ስለዚህ ምናልባትም በአይሁድና ከአይሁድ ያመኑ ክርስቲያኖች ከአሕዛብ ደግሞ ያመኑ ክርስቲያኖች በሁለቱ መካከል ውጥረት ተፈጥሮ ሊሆን ይችላል። ከውጭም ደግሞ የቄሳር መንግስት እንደዚሁ ተጽዕኖ ሊፈጥር ይችላል የሚል ነው። እንግዲህ ጳውሎስ ደግሞ በመልእክቱ ውስጥ የጠቀሳቸው ግልጽ ዓላማዎች አሉ። አንደኛ ወደ ሮም ጉብኝት እንደሚያደርግ ምዕራፍ 15 ከቁጥር 24 ላይ ይናገራል። እናንተ ጋር መጥቼ ትንሽ ባርፍና እናንተም ደግሞ ረድታችሁኝ ወደ ስፔን ሄጄ ወንጌልን ባገለግል ብሎ ይላል። ስለዚህ የሮም ቤተክርስቲያን ለማግኘት እሱ ራሱ ይናገራል። ሁለተኛ ስፔን ለመሄድ የስፔን አገልግሎት እንዳለበት፣ ሚስዮናዊ mission አገልግሎት እንዳለበት እንዳቀደ ይታያል። ሌላው በይሁዳ ደህንነት እንዲጠበቅ ደግሞ ጸልዩልኝ ይላል። እዛ በይሁዳ ወይም ወደ ኢየሩሳሌም በሚሄድበት ጊዜ ያው የሚቃወሙ ሰዎች አሉ እና ከነሱ ከጠላቶቹ እንዲጠበቅ እንዲጸልዩለትም ይናገራል። እንግዲህ የጳውሎስ ደብዳቤ በተግባር ውስጣዊ ክፍፍሎችን ይመለከታል። በወንጌል አማካኝነት አንድነትን ያበረታታል። ውስጣዊ ክፍፍሎች እንዳሉ በተወሰነ ደረጃ ግልጽ ነው። Mirror reading ም ቢሆንብን እንደ መስታወት ከመጽሐፉ አይተን ብንለቅምም ችግሮችን ከውጭ የሆነ መረጃ ባናገኝም ግን ውስጡን በደንብ ስናነብ የተወሰኑ ክርክሮች እንዳሉ ይታሰባል፣ ያሳያል። ምዕራፍ 14 ያሳያል፣ ምዕራፍ 3ም ያሳያል፣ ምዕራፍ 2ም የ diatribal የምንለው የውይይት፣ የ dialogue፣ የንግግር ስልት ተጠቅሞ ነው ጳውሎስ የሚጽፈው። እና እንደዚህ አይነት ነገሮች ሲኖሩ ደግሞ በቤተ ክርስቲያኒቱ መካከል የሆነ ግጭቶችና አለመግባባቶች እንዳሉ የሚያሳይ ሊሆን ይችላል። ይህም የ doctrine ሊሆን ይችላል። ስለ አይሁድ መብት፣ የአይሁድ ድነት ጉዳይ፣ በአይሁድና በአሕዛብ ክርስቲያኖች መካከል ያለው ልዩነት ምንድን ነው? በእስራኤል ጉዳይስ ምን ይመስላል? የሚሉ ጥያቄዎች ሳይነሱ አልቀሩም። ምክንያቱም ሮሜ ምዕራፍ 3 ላይ ስትነሱ አይሁድ ጥቅሙ ምንድን ነው? ብልጫውስ ምንድን ነው ይላል። ከዛ ተመልሶ ሮሜ ምዕራፍ 9፣ 10፣ 11 ስለ አይሁድ ብልጫነት፣ ስለ አይሁድ ጥቅምነት፣ ስለ አይሁድ ድነት ይናገራል። ከዛ እንግዲህ ሁለቱንም አዋህዶ ደግሞ ምዕራፍ 12 እና 13፣ 14 ላይም ሁለቱም ክርስቲያኖች በደንብ በስርዓቱ መኖር እንዳለባቸው የሚጠቁም ነገር አለ። እንግዲህ ጳውሎስ ሲጽፍ እነዚህ ጉዳዮች ከግምት ውስጥ ማስገባት ማነው እነዚህን ጉዳዮች ከግምት ውስጥ አስገብቶ ነው የሚል ትልቅ እምነት አለ ወይም ደግሞ መግባባት አለ። ግን አንዱ በግልጽ የተናገረበት ሮምን ጎብኝቶ በሮም አርፎ ወደ ስፔን መሄድ ነው። ያ ትልቁ ዓላማው ነው። ግን ይህንን የሚያስተምረው ትምህርት ደግሞ ምን እንደሆነ ያቺ ቤተክርስቲያን ስለማታውቅ አስቀድሞም ትምህርቱንም ማሳወቅ አለበት። የ doctrine ኑንም የሚያስተምራቸውን ቤተክርስቲያን ውስጥም ያለውን ግጭትና አለመግባባት ወይም ውጥረት፣ ግጭት እንኳን ባይኖር የ doctrine ውጥረት ሊኖር ይችላል። እሱንም ለማርገብ የውጭ ተግዳሮቶችንም አሸንፈው እንዲቆሙ የሚያደርግ ደግሞ አበረታችና ስነ መለኮታዊ የሆነ አስተምሮን ማስተላለፍ ነበረበት። እንግዲህ ጳውሎስ አንድ ዓላማ ብቻ፣ አንድ የተነጠለች ሰበዝ ይዞ እሷን ብቻ ወንጌል ማነው የጻፈበት ዓላማ ብሎ መሄድ ያስቸግራል። ስነ መለኮት doctrine ም አለበት። በአውዱ ደግሞ አለመግባባትና ውጥረት ያለበት ሊሆን ይችላል፣ አለበትም። ተግዳሮቶችም ከውጭ አለባት ቤተክርስቲያን። እንደገናም ደግሞ እሱም የግሉ ራዕይና የግሉ ደግሞ ወደ ሚስዮናዊ አገልግሎቱ ወደ ስፔን ለመሄድ ይፈልጋል። እንዲጸልዩለት እነዚህ ሁሉ አንድ ዓላማ ብቻ አይደለም ያለው፣ የተለያዩ ዓላማዎች በዚህ መልእክቱ ውስጥ ሲፈጽምባቸው ያሳያል። በሮም የነበሩ ታዲያ አማኞች ብዙ ነበሩ ወይ? ቁጥራቸውስ ምን ያክል ነበር የሚለውን ለመገመት እንሞክር። ላምፔ የሚባለው ወደ 200 አማኞች ይኖራሉ ብሎ ያስባል። 200 አማኞች ናቸው ብሎ ነው የሚያስበው። ስታርክ ደግሞ በ50 ዓመተ ምህረት አካባቢ በመላው ግዛቱ ወደ 1400 የሚጠጉ አማኞች ነበሩ ብሎ ያስባል። ጆዌት፣ ሮበርት ጆዌት የምንለው ደግሞ የታሪክ መዝገባትን በማጥናት በተለይ የታሲተስን ጽሁፍ በማቅረብ multitudo ingens ይላል። ወይም ደግሞ ምን ማለት ነው? Multitude ምንድን ናቸው ማለት ነው? እልፍ ናቸው የሚል ነው። ብዙ ናቸው እነዚህ ክርስቲያኖች ብሎ ጽፏል። በዛ ጊዜ በዛ ዘመን የነበረ ታሲተስ የሚባል ሰው ጽፏል። ብዙ ነበሩ የክርስቲያኖች ማለት ነው። ስለዚህ ምናልባት ወደ 7000 የሚጠጉ አማኞች እንደነበሩ ይገመታል። ለምንድን ነው ይሄ የሚገመተው? ለምሳሌ ኔሮ የሮም ከተማ ስትቃጠል ወይም የሆነ ከተማዋ ስትቃጠል ትንሽ ክርስቲያኖች ቢሆኑ ኖሮ ብዙ ይሄን ያህል ተጽዕኖ ያመጣሉ ብሎ አይታሰብም። ቁጥራቸው ብዙ ስለነበረ ነው በእነሱ ያመካኘው ራሱ አቃጥሎ ማለት ነው። ስለዚህ ቁጥራቸው ብዙ ነው እንጂ ጥቂት ሊሆኑ አይችሉም። የዛን ያህል ከተማ የሚያቃጥሉ ተብለው የታሰቡ፣ የተከሰሱ፣ በኔሮ ስደት የመጣባቸው ብዙ ነበሩ እና ተጽዕኖ ነበራቸው ማለት ነው። ቁጥራቸው 1000 ምናምን ብቻ ሊሆን አይችልም ወይ 200 ብቻ ሊሆን፣ ቢያንስ የጀዌት ግምት በተለይ የታሲተን በሺዎች የሚቆጠሩ ናቸው ብሎ multitudes ናቸው፣ ብዙ ነበሩ ምናምን ካለ፣ በዛ ጊዜ ብዙ ነበሩ ብሎ ካለ ምናልባትም ወደ 7,000 ይሆናል ብሎ የሚጠጋው እንግዲህ የአማኞቹ ቁጥር ከፍተኛ ነበር ማለት ነው እዛ አካባቢ። ይህ ማለት እንግዲህ የተጻፈው መልእክት ለጥቂቶች አይደለም ማለት ነው። ለጥቂቶች የተጻፈ አይደለም መልእክቱ፣ ብዙ ናቸው ማለት ነው። ታዲያ በአንድ ቤት ውስጥ ሊቀመጡ ይችላሉ? እንዴት ነበር የሚኖሩት? እሱ አንዱ ጥያቄ ነው። እንደ አሁኑ በእኛ ዘመን እኛ አሁን አዳራሽ ሰርተን ነው፣ እኛ አዳራሽ ሰርተን ነው፣ በአዳራሽ ውስጥ በማይክ፣ በድራም፣ በምን እያደረግን ሞቅ ያለ ጭብጨባም ዝማሬም የቤተ ክርስቲያን ስርዓት አለን፣ ሁሉ ነገር እንደዛ ነበረ አይደለም፣ እንደዛ አልነበረም። ምክንያቱም በዛ ዘመን የሚያደርጉት በቤት ለቤት ውስጥ ነው። ቤተክርስቲያኒቷ የትኛውን ቦታ ሐዋርያው ቤተክርስቲያን ህንፃ ተሰርቶ ወይም አዳራሽ ተሰርቶ፣ የሚያምር ህንፃ ተሰርቶ፣ ካቶሊክም ይሆን ኦርቶዶክስም ይሆን ጴንጤውም ይሆን ፕሮቴስታንቱም ይሆን ኢቫንጀሊካሉም ይሆን አሁን የሚሰሩት የሚያማምር ህንፃ አልነበረም የዛ ጊዜ። በቅርብ ጊዜ ነው እንደዚህ አይነት ነገሮች በሮም ክርስትና ተቀባይነት ሲያገኝ ነው ህንፃዎች መሰራት የጀመሩ። በዛ ጊዜ ቤት ለቤት ውስጥ ነው የሚያገለግሉት። ስለዚህ በየቤቱ ነው ዳቦ የሚቆርሱት። ክርስትና የሚካሄደው በየቤቱ ነው። ታዲያ አማኞቹ የት አካባቢ ነበር የሚኖረው? ይህን ማወቅ በጣም ወሳኝ ነው። ምን አይነት ምዕመናን ነበሩ ይህንን መጽሐፍ፣ ይህን መልእክት የተጻፈላቸው? አንደኛው ዝቅተኛ ማህበራዊ ኢኮኖሚያዊ ደረጃ ያላቸው ሰዎች የሚኖሩበት ስደተኞች ማህበረሰቦች አካባቢ በአርኪኦሎጂ የተጠና፣ በአርኪኦሎጂ የተገኘ ግኝት እንደሚያሳየው ትራስቴቬሬ እና ፖርታ ካፔና የሚባል ቦታ ይኖሩ ነበር። አብዛኛውን ዝቅተኛ ማህበራዊ እና ኢኮኖሚያዊ ደረጃ ያላቸው ናቸው። በጣም ታዋቂና ዝነኞች አልነበሩ አብዛኛዎቹ። አብዛኛዎቹ ስደተኞች ነበሩ። ስደተኞች የነበሩበት ቦታ ነው፣ ወይም ስደተኛ ማህበረሰብ መካከል ነው፣ ወይም ራሳቸውም ስደተኞች ሊሆኑ ይችላሉ። እንግዲህ የሮም መንግስት ከተለያየ አገር ሰዎችን እያመጣ ባሪያ ያደርጋል። በጦርነት የማረካቸውን ሮም ሁሉም መንገዶች ሁሉ ወደ ሮም ይመራሉ ነው የሚለው። አብዛኛውን ለንግድም ለፖለቲካም ጉዳይ ለማስፈጸም፣ የመንግስት ጉዳይ ለማስፈጸም፣ ኢኮኖሚያቸውን ነጋዴዎችም ሆኑ የተለያየ እንግዲህ እንደ ታላቅ ሀገር ስለሆነች ብዙ ሰዎች ወደዛ ይሄዳል። ክርስቲያኖች የሚኖሩበት ቦታ ግን በጣም ዝነኛ የሆኑ ሰዎች፣ ሀብታሞች ወይም በፖለቲካ ታዋቂ የሆኑ፣ በኢኮኖሚ ታዋቂ የሆኑ፣ በማህበረሰብ ደረጃ በብሔር ደረጃ ከፍተኛ ደረጃ የደረሱ እና ተቀባይነት ያላቸው ማህበረሰቦች መካከል አይደሉም። አብዛኛዎቹ በኢኮኖሚያቸውም ዝቅተኛ፣ በማህበራዊ status ኣቸውም ደረጃቸውም ደግሞ እንደዚህ ተቀባይነት ያላቸው አይደሉም። ስደተኞች የበዛባቸው አብዛኛዎቹ ናቸው። በሌላ ቦታ ደግሞ ማርስፊልድ እና አቬንቲን የሚባል ከፍተኛ ማህበራዊ ደረጃ ያላቸው ሀብታሞች የሚኖሩበት አካባቢ ነው። የአርኪኦሎጂ ማስረጃ እንደሚያሳየው ከፍተኛ ማህበራዊ ደረጃ ያለባቸው የደረሱ ሀብታሞች ያሉበትም የሮም citizenship ያላቸው፣ በፖለቲካውም ቢሆን በኢኮኖሚውም ቢሆን በማህበረሰቡ ከፍተኛ ከበሬታ የሚሰጣቸው ሰዎች መካከልም ያሉ ደግሞ ክርስቲያኖች ነበሩ። ስለዚህ የክርስቲያኖቹ ስብጥር ግማሾቹ ዝቅተኛ ማህበረሰብ፣ በማህበረሰብ ደረጃ አንቱ የሚባሉ ሰዎች፣ በማህበራዊ ደረጃ ታዋቂ እና ዝነኛ የሆኑ አይደሉም። በገንዘባቸውም በሀብታቸውም ደግሞ ዝቅተኛ የሆኑ እነዚህ አብዛኛዎቹ ናቸው። በኢኮኖሚም ደግሞ ከፍተኛ ደረጃ የደረሱ፣ በማህበረሰብም ደግሞ አንቱታን ያተረፉ ሰዎች የሚኖሩበት አካባቢም ያሉ ክርስቲያኖች ነበሩ ማለት። ስለዚህ ቅይጥ ነበር ማለት ነው። የቤተ ክርስቲያኒቱ ምዕመናን ስሪት ቅይጥ ነው ማለት ነው። ስለዚህ መልእክቱ የተጻፈው ለሁለቱም የማህበራዊ ውቅር ያላቸው ማህበረሰብ ነው ማለት ነው። እንግዲህ ወንጌል እኛም እንደዚሁ ነው። እኛም በጣም ሀብታሞች አሉ፣ በጣም ድሆች አሉ። በማህበረሰብ አንቱታን ያተረፉ፣ በከበሬታ ያላቸው፣ በኢኮኖሚም ከፍ ያሉ ሰዎች ክርስትና ውስጥ ይመጣሉ። ክርስትና እነዚህን ሁለቱን ማህበረሰቦች በአንድነት በአንድ ስፍራ የሚያስቀምጥ ነው። ግን የሚገርመው ይህን ያህል ቁጥር ኖሮ ቤት ለቤት ነበር ክርስትና የሚካሄደው፣ አምልኮትም የሚካሄደው፣ ግንኙነትም ህብረትም የሚካሄደው በየቤቱ ባሉት ቤተክርስቲያኖች ናቸው። ምንድነው እንግዲህ ምናልባት የሚገመተው በዛ ጊዜ በጣም ሀብታም ሰው አንድ ቤተክርስቲያንን ቢያስተናግድ በቤቱ በጣም በዛ ቢባል ከ70 እስከ 100 ድረስ ነው ማስተናገድ የሚችለው አዳራሹ ማለት ነው። እንግዲህ በሮሜ ቢያንስ በትንሹ 1400 እንኳን ብለን ብንለው ብዙ ቤት ለቤት ፕሮግራም ያስፈልጋል። ቤት 7000 ብንል ደግሞ በብዙ ያስፈልጋል ማለት ነው። ስለዚህ ማሰብ ያለብን እንደ አንድ ቤተክርስቲያን ስንል በአንድ ቦታ ላይ ቁጭ ብላ እሁድ እሁድ የምትገናኙ፣ ከዛ ተሰባብከው አምልከው ዘምረው መባ ሰብስበው ምን አድርገው የሚሄዱ የእኛ ዘመን የሚያደርገውን አይነት ጭንቅላታችን ውስጥ ማስቀመጥ የለብንም። ባለፈው ስናጠና ሁሉም አካባቢ አንድ አይነት አድርገን መውሰድ የለብንም። ጥናት ስናጠና ታሪኩን በደንብ ማሰብ አለብን ብለናል። Anachronism ትዝ ይላችኋል፣ አንስተናል። የእኛን ዘመን አይነት የቤተ ክርስቲያን ስርዓት፣ ባህል፣ ኢኮኖሚ፣ ፖለቲካ ሁኔታ ወስደን የአንደኛው ክፍለ ዘመን የነበረውን አድርገን ማሰብ የለብንም። የዛ አይነት ካሰብን እንስታለን ስንተረጉም ማለት ነው። በዛ ዘመን እንግዲህ ቤተክርስቲያን እንዳሁኑ ጊታርም የላትም፣ ሞንታርቦም የላትም፣ ማይክራፎንም የላትም። እነዚህ ሁሉ ዘመናዊ እቃዎች ናቸው። ህንፃም የላትም። መቀመጫም እንግዲህ አሁን እንደምንለው አይነት አይደለም። ማህበረሰቡም እንደዚሁ አይደለም። ስለዚህ የዛ ጊዜ የነበረው በትንንሽ ቦታ ቢያንስ ወይ በከፍተኛ ብዙ ቢሰበሰቡ 100 ነው። አንድ ትልቅ ቦታ ሰፊ ቤት ተገኘ ቢባል። ከዛ ውጭ በትንሽ በትንሹ በየቤቱ ነው የሚያመልኩት፣ በየቤቱ ነው የሚገናኙት። እንደዚህ አይነት successful የሆነ ስኬታማ የሆነ አምልኮ እና ኑሮ ክርስትናውንም የኖሩት በዛ ሁኔታ ነው። ስለዚህ እጅግ የጠበቀ ግንኙነት ነበራቸው ማለት ነው። ምክንያቱም በትንሽ በትንሹ ነው። ዛሬ በአዳራሽ ውስጥ እንሰበሰባለን፣ ነገር ግን አንተዋወቅም። ምንም አይነት መተዋወቅ የለም። እሁድም ሰላምታ እንኳን ድሮ በትንሽ በትንሹ በነበረ ጊዜ እንኳን ሰላምታ ተሰጣተን እንሄዳለን። አሁን ጭራሽ በቃ ዝም ብሎ ማን እንደመጣ አጠገባችን ማን እንደተቀመጠ አናቅ። ምንም የምንተዋወቀው ነገር የለም። ግንኙነትም ብዙ የለም። እሁድ ዕለት መድረክ ላይ ሰባኪዎቻችን የምናውቃቸውም እሁድ ዕለት ነው። እዛ መድረክ ላይ ብቻ ነው። ነገ የተጣበቀና የተያያዘ በአንድነት የሚያመልክ ቤት ለቤት ውስጥ የለም። ብዙ ቤት ለቤት ፕሮግራም እንኳን ሲባል ቤት ለቤት ፕሮግራም ነው የሚባለው እኛ እና ሙሉ ወንጌል ውስጥ ያለው እንደዛ ነው። ሌሎችም ጋር እንደዛው ሊኖር ይችላል። ወይ Bible study እንላለን። እሱ ላይም ብዙ የሚመጣ ሰው የለም። ነገር ግን የቀድሞዋ ቤተክርስቲያን በትንሽ በትንሹ ነው በቡድን ሆነው በተለያዩ ቤት ውስጥ የሚያመልኩት እና ግንኙነታቸው፣ ፍቅራቸውም፣ አንድነት ጥያቄም ካላቸው የዚህ ሁሉ ጥያቄ ነው ተሰብስቦ ወደ ሐዋርያት የሚቀርበውና ሐዋርያት ጥያቄያቸው መልስ የሚሰጡት። አንድ ደብዳቤ ከተጻፈም ደግሞ በየቤቱ በሮም ላለችው ቤተክርስቲያን ነው የሚለው እና በየቤቱ ላለችው ቤተክርስቲያን ይነበባል ማለት ነው። በሁሉም ጋር እየዞረ ይነበባል ማለት ነው። ምክንያቱም አንድ ቅጂ ብቻ ነው የሚሄደው። ያንም ብዙ ቅጂዎች በአንድ ላይ ለመጻፍ ወረቀትም የላቸውም የዛ ጊዜ፣ መጻፍም እጅግ ከባድ ነው። ቀለምም ከባድ ነው። መጽሐፍም ማዘጋጀት ከባድ ነው። እንደዚህ እንግዲህ ብራናም ይሁን ከቀርከሃም ይሁን ከምንም ይሁን ለመስራት በጣም ከባድ ነው። በዛ ጊዜ ውድ ነው። ስለዚህ አንድ ኮፒ አድርገው ለሁሉም እንትን ይላሉ። ዛሬ ይሄ ሁሉ ተመቻችቶልን መጽሐፍ ቅዱስ አሁን ደግሞ ለእኛ ለምሳሌ በዲጂታል አለን፣ ስልካችን ላይ አለ። እነሱ ግን በማዳመጥ ብቻ ነበር። እኛ እያነበብን፣ እየጻፍን፣ note እየያዝን፣ እያሰመርን፣ እያቀለምን፣ እየተነተንን፣ grammar ኡን ሁሉ እንትን እያደረግን ነው የምናጠናው የእግዚአብሔርን ቃል። እነሱ ግን በመስማት ነበረ እና ልዩነታችን የዚህን ያህል ነው። እና በጣም ቤተክርስቲያኒቱ የተለያየ ማህበረሰብ በኢኮኖሚም በማህበራዊም ደረጃ የተለያየ ማህበረሰብ የያዘች ነበር። የሮሜ መጽሐፍ አወቃቀር ምንድን ነው? እንዴት ነው የተዋቀረው? መጽሐፉንስ ጳውሎስ፣ ይቅርታ፣ እንዴት አዋቀራቸው? እንግዲህ አወቃቀሩ የተለያየ አወቃቀር ሰዎች ይጠቀማሉ።
ምዕራፍ 1 ከቁጥር 1 እስከ 15 ያለው እንደ መግቢያ የሚያዩ አሉ። ከዛ በኋላ ቁጥር 1 እስከ ምዕራፍ 1 ከቁጥር 16 እስከ ምዕራፍ 4 25 ደግሞ እንደ አንድ ክፍል፣ ከ5 ደግሞ ጀምሮ እስከ ምዕራፍ 8 ቁጥር 39 እንደ አንድ ክፍል፣ ምዕራፍ 9 እና 10 እስከ 11 አንድ ክፍል፣ ከ12 እስከ 15 አንድ ክፍል እያደረጉ የሚያዩ አለ። አንዱ አወቃቀር እሱ ነው። ሁለተኛ አወቃቀር ሮሜ 1 እንደዚሁ እስከ ምዕራፍ 5 ከቁጥር 21 ድረስ ይሄዳል። ሌላው ከ6 ምዕራፍ 6 ከቁጥር 1 እስከ 39 ምዕራፍ 8 ይሄዳል። 9 11 አንድ ክፍል፣ ከ12 እስከ 15 አንድ ክፍል፣ 16 ለብቻ የሚያዩ አሉ። ሶስተኛ አወቃቀር ምዕራፍ 1 ከቁጥር 1 እስከ 15፣ ከዛ ከምዕራፍ 1 ከ18 እስከ ምዕራፍ 3 ከቁጥር 20፣ ከዛ ከቁጥር ምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 25 አንድ ክፍል ይሆናል። ከምዕራፍ 5 ቁጥር 1 እስከ ምዕራፍ 8 39 አንድ ክፍል ይሆናል። ምዕራፍ 9 ከቁጥር 1 እስከ ምዕራፍ 11 ከቁጥር 36 አንድ ክፍል ይሆናል። ከምዕራፍ 12 እስከ ምዕራፍ 15 ከቁጥር 13 አንድ ክፍል ይሆናል። ምዕራፍ 15 ከቁጥር 16 እስከ ምዕራፍ 16 ከቁጥር 23 አንድ ክፍል ይሆናል። እኛ በዚህ ነው የምንሄደው። ይህንን ክፍል ነው የምንከተለው። የመጀመሪያ ክፍላችን ምዕራፍ 1 ከቁጥር 1 እስከ 17 ይሆናል። ስለዚህ የሶስተኛውን አወቃቀር ነው የምንጠቀመው። Okay፣ ወደ ሌላ ክፍል ከመሄዴ በፊት ጥያቄ አላችሁ? ጥያቄ ካላችሁ። ጽሁፉን ከማንበባችን በፊት እስካሁን ድረስ መግቢያ ነው የነገርኳችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። ግርማ ሰላም ነህ? ዘግተኸዋል።
ዶክተር ደህና ነው? እንደምን ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ተጠፋፍተናል ረዥም ጊዜ።
በጣም በጣም እንኳን ደህና መጣህ። እንዴት ነው? መሀል ነው እንደ የምገባው? አልነበርክም እስካሁን።
ነበር እኮ፣ ስትጀምርም ነበርኩ። መጀመሪያ ቪዲዮ አልከፈትኩም ነበር።
ነው እንደ ፊትህን ሳታሳየን ነው እንደ የገባው? የሁሉ ተማሪ ተዋውቆ እኮ ነው የገባው። እነ ሳሙኤል ራሳቸውን አስተዋውቆ ነው።
ቪዲዮ አልከፈትኩም ነበር መጀመሪያ።
አሁን ራስህን አስተዋውቅ። ወንድማችን ግርማ ይባላል። ሌሎች አካባቢ ኢትዮጵያ ውስጥ ያላችሁት፣ እሱ ሳውዝ አፍሪካ ነው ያለው። ራስህን አስተዋውቅ።
ግርማ ገብረ ይባላለው። የዶክተር እንዳለ የሴሎ ስነ መለኮት ተማሪ ነኝ። ለረዥም ጊዜ ያው ከእሱ ጋር አብረን ቆይተናል። አሁንም ቀጥለናል። እናንተን ደግሞ አገናኝቶናል። ስለዚህ እድል እግዚአብሔርን እጅግ አድርገን እናመሰግናለን። በጣም ወዳችኋለሁ።
Thank you ግርማ፣ thank you በጣም።
ማይኬን ልዝጋ አይደል ዶክተር?
አዎ፣ የምትናገረው ነገር ከሌለ ዝጋው። ጥያቄ ካላችሁ አሁን መግቢያ ጨርሰናል። ላይ ላዩን እናንተ የምታነቧቸው መጽሐፎች አሉ። እነሱን post አድርግና እያነበባችሁ ጥያቄ ትመልሳላችሁ። ጥያቄ ካላችሁ ግን ወደ መጽሐፉ ከመግባታችን በፊት ልጠይቁኝ ትችላላችሁ፣ የመግቢያ ጥያቄዎች ካሏችሁ።
አሎ፣ ሰላም ናችሁ?
ሰላም ነን፣ እግዚአብሔር ይመስገን።
ያው የማታውቁ ፓስተር ወቼ ይባላሉ ከናይሮቢ።
እሺ።
ይቅርታ አንድ 15 ደቂቃ ቆይቼ ነው የገባሁት። የመጣሁ ትራፊክ መንገድ ላይ ትንሽ አቆየኝ።
እሺ።
እንዳለፈ አላውቅም፣ ግን ባለፈ የተሰጠው ስራ በስራ ነበረ። እሱ በስራ እንዴት ነው የሚደርሰው?
እንትና ማን ነው? ምስጋኑ ምስጋና አለ እዚህ ይኖር ይሆን እንዴ? እስቲ ቆይ፣ ምስጋና አለ እንዴ ከኛ ጋር? ምስጋና ይኸውልህ፣ ኢሜል ይኖራችኋል እንዴ? በኢሜል መላክ ትችላላችሁ።